ሌላኛው በአጼ ዮሐንስና በሚኒሊክ መካከል ያለው ሽኩቻ አሁን ላለንበትም አለመግባባት ዳርጎናል ወደሚለው ድምዳሜ ምልከታ እንድመጣ አድርጎኛል። ያልፈታነው ጉዳይ ነው። ወደፊትም በሁለቱ ልሂቃን መካከል ታሪክን እየጠቀሱ አንዱን ባንዳ፣ አንዱን ሀገር ገንቢ፣ አንዱን ሀገር ገንቢ፣ አንዱን ባንዳ የሚደረገው የቀለም ሽኩቻና የፖለቲካ interpretation ወደፊትም ሀገራችን መስዋዕትነት ያስከፍለናል። ሁለቱንም እንደ ሰው እንቀበላቸው የሚለው እንትን ላይ የደረስኩት ከዛ በኋላ ነው። ከዛ ውጭ ኢማም አህመድ ላይ ስንመጣ ኢማም አህመድ የሚከሰስበትን ነው መጀመሪያ ሲነገረን እያንዳንዱ ለማየት ሞከርኩኝ። ለምሳሌ ኢማም አህመድ ቤተ ክርስቲያን አውድሟል። ካየኸኝ በእኔ የማውደም አለማውደሙ speculative philosophy of history ስለሆነ ክንውኑን ብቻ ሳይሆን ክንውንታውንና ከዋኙንም ጭምር ከ behavioral science እና ከስነ ልቦና አንጻር ለማየትም ጭምር ነው። ስለዚህ okay፣ ቤተ ክርስቲያን መቃጠሉ፣ መስጂድ መቃጠላቸው by any means ስህተት ነው፣ ልንማርባቸው የሚገቡ መጥፎ ስራዎች ናቸው። ግን እስቲ ኢማም አህመድን ኢትዮጵያዊነቱን ያሻሩት ተግባሮቹን ከሌሎች አጼዎች ጋር እንገምግማቸው። ለምሳሌ አጼ ቴዎድሮስን ወሰድኩኝ። አጼ ቴዎድሮስ የክርስቲያን ነገስታት ነው። ስለዚህ ኢማም አህመድን አንዱ ያስገፈፈውና ከኢትዮጵያዊነት ስነ ልቦና ያስፋቀው ቤተ ክርስቲያን ማቃጠል ከሆነ ከኢማም አህመድ ያላነሰ ወይ የበዛ ቤተ ክርስቲያንን ያቃጠለውና የቤተ ክርስቲያንን ንብረት የዘረፈው አጼ ቴዎድሮስ ነው። ስለዚህ ኢማም አህመድ በዚህ ምክንያት ኢትዮጵያዊ አይደለም ካልን ወይ ደግሞ እርኩስ ነው ካልን what about አጼ ዮሐንስ፣ አጼ ቴዎድሮስ? ከዛ ውጪ ደግሞ ኢትዮጵያዊነትን የሚያስገፍፈው ኢትዮጵያ በምትባለው ምድር ላይ ኢትዮጵያውያኖች suffer ሲያደርጉ ነው ክርስቲያኑ society ብቻ suffer ሲያደርግ ነው? ለምን አምደ ጽዮን አያሌ መስጂዶችን አቃጥሏል። The Glorious History of አምደ ጽዮን ላይ የምናየው እሱን ነው። ራሱም ነው የሚናገረው ጭምር መንደሮችን ይሄ ሸዋ ሱልጣኔት አካባቢ ላይ ማክዙማይት ከ9ኛው ክፍለ ዘመን ጀምሮ የነበሩት አዲስ አበባ ዙሪያ አርጎባ፣ ወርጅ የሉም አሁን ማህበረሰቦች። ስለዚህ okay፣ ከሙስሊሙም ከክርስቲያኑም ውጪ አዋሚ የነበሩ ማህበረሰቦች ነበሩ፣ የሉም እነኛ ማንነታቸው ተቀይሮ። ከኦሮሞ ፍልሰት በኋላ ደግሞ ብዙ የተቀየሩ ነገሮች አሉ። ስለዚህ ከምር ማን ሲጎዳ ነው እዚች ሀገር ላይ ገባኸኛል? ጥፋቱን እንደ ጥፋት በመርህ ደረጃ ነው እንዲህ እንዲህ ሲደረግ ነው መጥፎ ነው ብንለው ነው የሆነ አካል ብቻ ሲጎዳ ነው የሚለው ነው። ስለዚህ እነኛን ነገሮችም ለማየት ሞከርኩኝ። So የኢማም አህመድን ቅድም አንተ የወንድም ዲያቆን ዳንኤል ክብረትን ጉዳይ አንስተህ ከሱ በፊትም እነ ፕሮፌሰር ታደሰ ታምራት፣ እነ ፕሮፌሰር ኃይሌ ላሬቦ፣ እነ መርዕድ፣ ፕሮፌሰር መርዕድ ወልደ አረጋይ ብዙዎቹ መጥቀስ ይችላል። ከ philosophy ፕሮፌሰር መሳይ ከበደ የኢማም አህመድን ኢትዮጵያዊነት በ academic ስራ ተጠራጥረው አያውቁም። ከ academic ስራ አሁን አንዳንዶቹ እንደውም ቤተ ክህነት ያፈራችልን ምሁራኖች ናቸው። መነሻ እነ ፕሮፌሰር መርዕድ፣ ፕሮፌሰር ታደሰ ታምራት መነሻቸው ቤተ ክህነት የሆኑ ሰዎች ናቸው። ከዛ በኋላ ነው ወደ academics ኡ የገቡት። እነኚህ ሰዎች academic ስራዎቹን ስታይ የኢማም አህመድ ኢትዮጵያዊነት ላይ ተጠራጥረው አያውቁም። በ academic ስራው ለማህበረሰቡ ስላልደረሰ ነው። በ proper በሆነ የኢማም አህመድን ኢትዮጵያዊነት መቀበል እኮ grand ኢትዮጵያን እንሰራለን ብለን ካሰብን፣ የኢትዮጵያን ህልውና ታላቅነት እንመስርት ካልን የኢማም አህመድን ኢትዮጵያዊነት መቀበል ግድ ይለናል። በሁለት ምክንያት። አንደኛው ኢማም አህመድ የፈጸመው ወረራ ነው ካልን 15 ዓመት stable የሆነ government ይዞ ማዕከል መስርቶ ጎንደር ላይ ሲያስተዳድር ነበረ። ከእያንዳንዱ ክፍለ ግዛቶቹን በሱ ስር ለነበሩ አሚሮችና ሱልጣኖች ሰጥቶ 15 ዓመት ኢትዮጵያ በቅኝ ግዛት ተገዝታለች እያለ ነው። የቅኝ ግዛት concept ባልነበረበት ወቅት ላይ። ስለዚህ ለልጆቻችን ኢማም አህመድ ኢትዮጵያን ወሮ አሸንፎ እንዲህ እንዲህ ብሎ ብለን ስንል እዚህ ጋር እንደውም የምዋሰው የማንን ነው? የአቶ ታዬ ቦጋለን አዲሱ መጽሐፍ ላይ ጥሩ ፖይንትን ያስቀመጠው ኢማም አህመድ ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን፣ እስከ ባህረ ነጋሽ ኤርትራ ድረስ ጠቅልሎ ለ15 ዓመት ሲያስተዳድር እሱን ከኢትዮጵያ ነገስታት list ውስጥ አውጥተን ከቦታ ቦታ ሲሸሽ የነበረውን አጼ ልብነ ድንግል የኢትዮጵያ ንጉስ አድርገን ማስፈራችን ይላል ስህተት መስሎ ይሰማናል ይላል። እንደዚህ ነው የሚለው፣ ይሰማናል። Conclude ማድረግ የከበደው ይመስለኛል። እና anyhow ሁለተኛው አሁን ለዘውግ ፖለቲካ ምንጣፍ እያነጠፍን ነው። ለምን ከአጼ ሚኒሊክ በፊት፣ በተለይ በኢማም አህመድና በአጼ ሚኒሊክ በፊት በሰፊ ደረጃ ላይ ኢትዮጵያን እስከ ባህረ ነጋሽ ድረስ ሰፊ ግዛቷን በወቅቱም ነጋድራስ ገብረ ሕይወት ባይከዳኝ ምን ብለዋል? ከኢማም አህመድ በፊት ሰፊዋን ኢትዮጵያ እንትን መመስረት የቻለው አጼ ሚኒሊክ ነው። ስለዚህ ኢማም አህመድን ካልተቀበልን በሌላ አነጋገር ኢትዮጵያ በሚኒሊክ ብቻ ጊዜ የተመሰረተች ነች፣ ቀድማ ያልነበረች ነች። ይሄ ደግሞ ለምን እንሄዳለን ማለት ነው? ለ colonialism thesis እና ኢትዮጵያ ሚኒሊክ ብቻ ነው በኃይል አስገብሮን ኢትዮጵያ የተሰራችው። ስለዚህ የንገንጠል ጥያቄ የሚያነሱ ወይ ደግሞ በብቸኝነት ተበድለናል ብለው የሚያነሱ የዘውግ ፖለቲከኞችን thesis እየተቀበልን ነው። የኢማም አህመድ ጉዳይ በዚህ በሁለቱ ምክንያት ለታላቋ ኢትዮጵያ የሚጠቅም ይመስለኛል። የህልውና ጉዳይ ምን ያልኩ።